እስካሁን ድረስ መዝሙሩን ስታጣጥሙት ቆይታችኋል። ራሱን የቻለ ስብከት ነው። በእውነት በጣም የሚመስጥ፣ ልብን አእምሮንም የሚያድስ፣ መንፈስን የሚያድስ፣ ሰማያዊውን የመላእክት ዓለም የሚያሳይ ዝማሬ ነበረ ቅድስት ቤተ ክርስቲያን ስታሰማን ስታስደምጠን የነበረ። አሁን ደግሞ በጸሎት ጀምረናል። እንግዲህ ቀሪው ሰዓት ፈጣሪያችን እግዚአብሔር በፈቀደልን መጠን እንማርበታለን ማለት ነው። እንደምታውቁት ወቅቱ ወርሃ ጽጌ ተብሎ ነው የሚታወቀው። ከ26 ከመስከረም 26 ጀምሮ ወርሃ ጽጌ ተብሎ ይታወቃል። ጠዋትም ስትማሩት እንዳረፈዳችሁት ሁልጊዜም እንደምታውቁት በሌሊትም ስብሐተ እግዚአብሔር ሊቃውንቱ ከምሽቱ 3 ሰዓት ጀምሮ ቀይ አበባ፣ ነጭ አበባ፣ ጽጌረዳ ይዘው የእመቤታችንን የድንግል ማርያም የቃል ኪዳን ስዕለ አድኅኖን ይዘው መዓዛ ዕጣን፣ መስዋዕተ ዕጣን እያቀረቡ ቤተ መቅደሱን እየዞሩ ሙሉ ሌሊት ሙሉ ሌሊት ሲዘምሩ አይታችኋል። የተሳተፋችሁ አብራችሁ ያደራችሁም አይታችኋል፣ ተሳትፎ አድርጋችኋል። በረከቱን ያድልልን። እንግዲህ ይህ የሚያስቀናቸው ብዙዎች አሉ። መንፈሳዊ ቅንዓት ቢሆን ደስ ባለን፣ ቀንተው እኛም እንዲህ መሆን አለብን ቢባል በጣም ያስደስተን ነበረ። ግን አሁን የምናየው ቅንዓት ግን እንዲህ አይነት ነገር መኖር የለበትም አይነት ስለሆነ በእውነት ያሳዝናል። ይህንን የመሰለ ጸጋ ሰማያዊ ዜማ ያበረከተችውን ቤተ ክርስቲያን ለማቃጠል ለማጥፋት መሮጥ ማለት አለመታደል ነው። መቼም ሰው ከእግዚአብሔር ጋር ሲጣላ የመጨረሻ ውድቀቱ ነው። ከእግዚአብሔር ጋር ተጣልቶ ከራሱ ጋር ሰላም ሊኖረው አይችልም። መጀመሪያም ከራሱ ጋር የተጣላ ነው ከእግዚአብሔር ጋር የሚጣላው። እና ይህ ትልቅ ሀብት ነው ለቤተ ክርስቲያን እግዚአብሔር ያደላት የሰጣት ጸጋ። በዚህ ሌሊት ሙሉ ሊቃውንቱ ሲዘምሩት ያደሩትን በካሴት ደግሞ አሁን ስንሰማ ቆይተናል። በዋናነት መልእክቱ ከዚህ ከጽጌው ጀርባ ከአበባው ጀርባ ያለው ብዙ ነገሮችን የሚያመለክት ስለሆነ እሱን እያየን እንማራለን። ስለ ጽጌ ማለት ነው። ስለ ጽጌ እያነሳን ስንማር ጠዋት የተማራችሁት እንዳለ ሆኖ ወርሃ ጽጌ አንደኛ የእመቤታችን ስደቷ የሚታሰብበት ነው፣ ይታወቃል። ስደት ሲነሳ ብዙ ነገሮች አብረው ይነሳሉ። ስደት የመከራ ኑሮ ነው። ነፃነት የለውም። ሰው በሰቀቀን በፍርሃት አንገቱን አቀርቅሮ የሚኖርበት ነው። ያው መኖር ከተፈቀደለት መብቱ ይገፈፋል። ባፈራው ንብረት ሁሉ የመወሰን መብት ላይኖረው ይችላል። ዛሬ እንኳን በሀገሩም ጭምር ስደተኛ ነው ሰው። በመሰረትነት በምድር ላይ ሁሉም ሰው ስደተኛ እንደሆነ መጽሐፍ ቅዱስ ይመሰክራል። ቅዱስ ዳዊትም አብርሃምም ይስሐቅ ያዕቆብም በምድር ላይ እኛ ስደተኞች ነን እያሉ ይናገሩ ነበረ። አገራችን አይደለም፣ መስሪያ ቦታችን ነው። ሰርተን ወደምንኖርበት ቦታ የምንሄድበት ማለት ነው። ሲሰራ ውሎ አንድ ሰው ወደ ቤቱ ነው የሚገባው። በዚህ ዓለም ስንሰራ ኑረንም ወደ ቤታችን ወደ ገነት ቀጥሎ ወደ መንግስተ ሰማያት ነው የምንገባው። ያንን የሚያመለክት ነው ይህ ዓለም። ከዛ ውጭ ግን ለዘላለም የሚኖር የለም። ፎቅ ቢደረድር፣ የፈለገውን ሀብት ቢያካብት፣ ባንክ ቤትን ቢያጨናንቅ በምድር ላይ ለዘላለም የሚኖር ምንም አይነት ሰው የለም። ሀብታሙም ሲሞት እናየዋለን፣ ድሃውም አብሮ ይሞታል። በሞት ፊት ሁሉም እኩል ነው። እና አሁን ይሄ ጽጌ የሚባለው ነገር በዋናነት ትኩረት የምናደርግበት አሁን በጽጌ በሚለው ነገር ነው። ስለ ስደት በሰፊው እንመጣበታለን። በዋናነት ጽጌ ማለት አበባ ማለት ነው፣ ይታወቃል። በምድር ላይ ለዓይን ደስታ ከሚሰጡ ነገሮች ውስጥ አንዱ አበባ ነው። የጽጌረዳ አበባ፣ የተለያዩ የአደይ አበባ፣ የሱፍ አበባ የመሳሰሉት አበባዎች በሙሉ የየራሳቸው ቀለም አላቸው።
የየራሳቸው ድምቀት አላቸው፣ የየራሳቸው ውበት አላቸው። ያስደስታሉ፣ የአይን ደስታ ይሆናሉ። ግን ከዚህ ጀርባ ደግሞ ሌላ ነገር አላቸው፣ ከውበት በተጨማሪ ማለት ነው። አበቦችን ስንመለከት አስተዋዮቹ ብዙ ነገር ይሰሩባቸዋል። መድኃኒት የሚቀመመው ከአበቦች ነው። ሽቶ የሚቀመመው ከአበቦች ነው። ለተለያዩ አልባሳት የሚያገለግል ቀለም የሚቀመመው ከአበቦች ነው። ፈረንጆቹ በሀገራችን ያመርቱታል። በሀገራቸው ወስደው ደግሞ በዚህ መልኩ ውድ ውድ ነገሮችን አምርተው ወደኛ በውድ ዋጋ ያቀርባሉ። ይህንን ታውቃላችሁ። የአንድ ብልቃጥ ዋጋ ምን ያህል፣ የአንድ ብልቃጥ ሽቶ ምን ያህል ዋጋ እንዳለው ሁላችንም የምናውቀው ነገር ነው። እና እንግዲህ ስለዚህ በዚህ ውስጥ ከአበባ ምን ምን እንደሚሰራ እያየን ነው ማለት ነው። ጠበብቶች፣ አስተዋዮች ይህን ሁሉ ይሰሩበታል። በፍጥረታት ደረጃ በትንንሾቹ ደግሞ ንብ ደግሞ ማር ትሰራበታለች ምግብ። ሰዎች መድኃኒት ይሰሩበታል፣ ሽቶ ይሰሩበታል፣ ቀለም ይሰሩበታል። ንብ ደግሞ ማር ትሰራበታለች። ሌሎቹ ደግሞ ፍሬ ይሰሩበታል። ማለት አበባ የሚያስከትለው ፍሬ ነው። እነዚህ ነገሮች በሙሉ ለእኛ ሕይወት ትልቅ ትምህርት ሰጪ ናቸው። አሁን ሕይወታችን በአበባ ይመሰላል። ሰብእሰ ከመ ሣዕር መዋዕሊሁ ወከመ ጽጌ ገዳም ከማሁ ይፈሪ። ሰው ዘመኑ እንደ ሳር ነው፣ እንደ በረሃ አበባ እንደዚሁ ያብባል፣ ደግሞም ይረግፋል። ስለዚህ ይሄ የኛ ሰውነት ከአበባው የሚለየው በዓመት የሚቆጠሩ ምናልባትም 70 በመጽሐፍ ቅዱስ እንደተጻፈልን መኖር ከቻልን መጨረሻው ደግሞ 80፣ እድለኞች ሊጨምሩም ይችላሉ። ምናልባት መስራት የሚያስችል እድሜ ከተሰጣቸው ጥሩ ነው። ያ ይሆናል። የአበቦቹ ደግሞ ወይ አንድ ወር ምናልባት 2 ወር ከዚህ ያለፈ ጊዜ ላይኖራቸው ይችላል። የጊዜው ርዝመትና ማጠር ካልሆነ በቀር ሌላው አበቦቹ እንደሚረግፉ ሰውም እየረገፈ እያየን ነው። ስለዚህ አበቦች የሚረግፉት አበቦች ሌላ ነገር ተክተው ነው እያለፉ ያሉት። የሚሰራባቸው ሲገኝ መድኃኒትን ተክተው ያልፋሉ። ቅድም እንደተነገረን ሽቶን መዓዛው ያማረ የሚመስል ለአፍንጫ ቀለብ የሆነው የሚመረትበት መዓዛ ሰጥተው ያልፋሉ። ይሄ እንግዲህ የሚሰራባቸው ከተገኘ ማለት ነው። እንደተነገረን ደግሞ በምግብነት በንብ በኩል ደግሞ ማር የሚባለው ነገር የሚሰራው ከአበቦች እንደሆነ ተመልክተናል። ሁልጊዜ የምናውቀው ነገር ነው። ልክ ከዚህ ጀርባ ያለው ነገር በእኛ ሕይወት ምንድን ነው ሲባል ሰው በሕይወት ዘመኑ መስራት የሚገባው ነገር አለ። ማቅረብ የሚገባው በጎ መዓዛ አለ ለእግዚአብሔር የሚያውድ፣ የሚስብ፣ የሚመስጥ የቅድስና የንጽህና መዓዛ ሊኖረው ግድ ይላል። ይህንን መልእክት በዚህ በኩል ያስተላልፋሉ። በአንድ በኩል ሰውም ለሌላው መድኃኒት መሆን እንዳለበት በሚያልፈው ጊዜው በሚረግፈው እድሜው በዚህ ሰውነቱ የማይረግፍ የማያልፍ መልካም ስራን አስመዝግቦ ማለፍ እንዳለበት ያሳያሉ፣ ያስተምራል። በጣም መሰረታዊ ነገር ነው ይሄ። በሌላ በኩል ደግሞ ትንሿ ንብ ማር እንደምትሰራበት እንደ ማር የሚጣፍጥ ማንነት፣ የሚጣፍጥ ምስጋና፣ የሚጣፍጥ ትህትና፣ የሚጣፍጥ ልዕል ማነው ንግግር፣ የሚጣፍጥ ተግባር ከሰው ሕይወት እንደሚጠበቅ ትምህርት እየሰጡ እነዚህ እንደ አበባ ለሚረግፈው ሰውነት ይህን ያህል መጨነቅ፣ አበቦች ተጨንቀው አይደለም ያንን ውበት የሚያመጡት። ውበት ለማግኘት ያን ያህል መጨነቅ እንደማያስፈልግ መማሪያ ሆነዋል። ርእዩ ጽጌያተ ገዳም፣ ስለ ልብስ አለባበስ፣ ስለ ፋሽን ለሚጨነቁ ሰዎች ሁሉ የተሰጠው የክርስቶስ ትምህርት አለ። የበረሃን አበቦች ተመልከቱ ብሎናል። መማሪያ መጽሐፍ ናቸው። የሚማር ከተገኘ የሚያስተምር ሞልቷል። ሁሉም ያስተምራል። እጽዋቱ ያስተምራሉ፣ አዝርዕቱ አትክልቱ ያስተምራሉ፣ እንስሳቱ አዕዋፉ ያስተምራሉ። እነዚህ ሁሉ መማሪያ ስለሆኑ በአንድ ቦታ ስታዩ እባብን መማሪያ አድርገን እንድንጠቀምበት ለማስተዋል፣ ለጥበብ፣ ራስን ለመከላከል፣ ራስን ለመጠበቅ እሱን እንድንማርበት ተመልከቱ፣ ተማሩበት ተብለናል። በሌላም በኩል ደግሞ ቂም፣ በቀል፣ ተንኮል የሌለበት የዋህ ሰውነት እንዲኖረን ደግሞ ለዚህ በአርአያነት ርግብን እንድንጠቀምባት እንደ ርግብ የዋህነትን እንደ እባብ ደግሞ ብልህነትን እንድንማር መማሪያ መጽሐፍ ሆነው ቀርበዋል። እነዚህ ልክ እነዚህ መጽሐፍ ሆነው እንደቀረቡ ጽጌያት አበቦችም መጽሐፍ ሆነው ቀርበዋል። በአጠቃላይ የእግዚአብሔር ስነ ፍጥረት ሁሉ መማሪያ መጽሐፍ ነው። ወኩሉ ዘተፈጥረ ለመፍቅረ ነባብያን ቦ እምኔሆሙ ለምህሮ ወቦ እምኔሆሙ ለተዘክሮ ወቦ እምኔሆሙ ለአንክሮ። ሶስት ነገሮች ነው። እግዚአብሔር ለሰው ልጆች ፍላጎት ከፈጠራቸው ፍጥረታት ሁሉ ለትምህርት የሚሆኑ ፍጥረታት አሉ። ለአንክሮ የሚሆኑ በጣም የሚያስደንቁ ፍጥረታት አሉ። ማድነቅም መደነቅም ራሱን የቻለ ዋጋ አለውና የሚያስደንቅ ነገር ካለ ዓለም አስጠሊታ ልትሆን ነው። እያንዳንዱ ውበት የሚያስደንቅ የራሱ የሆነ ዋጋ አለው ማለት ነው። በሰውም ላይ የምናየው ውበት፣ በእንስሳት ላይ የምናየው ውበት፣ በአራዊት ላይ ያለው በቀለማቸው፣ አሁን በነብር ቀለም ላይ የምታዩት ዥጉርጉር ቀለም በጣም የሚገርም ነው። በነብር ቆዳ ላይ የሚያስገርም ውበት ነው ራሱን የቻለ ማለት ነው። ይህ ሁሉ የሚያስደንቅ ነገር አለው። ለትምህርት የእግዚአብሔርን ድንቅ ስራ ለማድነቅ በዚህም ደስታን ለማግኘት በሚደነቅ ነገር ነው የምንደሰተው። በሚያስደንቅ ነገር እንደሰታለን እና እንደገና ደግሞ የራሳችንን ቀጣይ ወደፊት ያለውን ነገር ለማሰብ ለተዘክሮ የሚለው ከዚህ ከሞት ጀርባ ያለውን ለሰው ልጅ የተዘጋጀ ሕይወት፣ የማይረግፍ አበባ፣ የማይረግፍ ውበት፣ የማይለወጥ ውበት እንድንዘከር እንድናስብ የተቀመጡ ናቸው። ግን ያንን ማድረግ የሚቻል ማግኘት የሚቻለው ደግሞ ያንን ማግኘት የሚቻለው በስራ፣ በሃይማኖት ጸንቶ፣ በምግባር ጸንቶ፣ ትሩፋት ሰርቶ ማግኘት የሚገባውን ሰው ሁሉ ማግኘት አለበት። እነዚህ አሁን ቅድም ያየናቸው አበቦች ጠበብቶቹ ማስተዋል ሀብት ሆኖ የተሰጣቸው ለተለያየ ነገር እንደሚጠቀሙባቸው ሁሉ፣ ለተለያየ ተግባር ለተለያየ ጥቅም እንደሚያውሏቸው ሁሉ እኛም የተሰጠንን እድሜ ለብዙ ጥቅም ማዋል እንደምንችል እነዚህ ነገሮች እያስተማሩን ነው ማለት ነው። እና ወገኖች ስለዚህ ጽጌ ሲነሳ አበባ ሲነሳ ይሄ መረሳት የሌለበት ነገር ነው። በጀርባው በዋናነት ደግሞ የእመቤታችን የድንግል ማርያም ፍሬ ሕይወት ክርስቶስን ወልዳ ያበረከተችልን አማናዊቷ ጽጌ ድንግል ማርያም ስለሆነች ጽጌ ጻዕዳ ወቀይህ ህብረ ሐመልምል ቀይህ ወጻዕዲን እያሉ ሊቃውንቱ ያወድሷታል። በአጠቃላይ ቀይና ነጭ የተለያየ ህብረ ቀለም ያላት አበባ እየተባለች እመቤታችን ትመሰገናለች፣ ትወደሳለች። ምን ማለት ነው? የተለያየ ህብረ ጸጋ። ይሄ አሁን የጸጋ የመንፈስ ቅዱስ ጸጋ ምሳሌነት ነው። እዛ ላይ የምናየው ቀለሙ ላይ አበባው ላይ የተለያየ ጸጋ ነው እግዚአብሔር ለሰዎች የሚሰጠው የሚያድለው። ለአምላክ እናት ደግሞ ምልዕተ ጸጋ ናት። ምልዕተ ክብር፣ ምልዕተ ጸጋ፣ ምልዕተ ክብር ማለት ለመላእክት ከታደለው ለሰዎች ከታደለው የተለየ እድል የተሰጣት እንደ መላእክት በንጽህና በቅድስና ያሸበረቀች በሰውነት ተርታ ሆና ግን ከመላእክት የሚበልጥ ክብር የተሰጣት የእናትነት እድል የተሰጣት ቅድስናዋ ንጽህናዋ በወርቅ በዕንቁ እየተመሰለ የተገለጠ የሀብቷ ብዛት በአበቦችም በሌሎችም ነገሮች እየተመሰለ ያለ ምልዕተ ጸጋ ጸጋን የተመላሽ ተብላ የተገለጸች እና የጸጋ መንፈስ ቅዱስም መገለጫነት ስላለው ነው። እና የመንፈስ ቅዱስ ጸጋ የሚሰጠው ፍሬ እንዲሰራ ፍሬ ለማፍራት ነው። ስራ እንዲሰራበት ነው። ፍሬ እንድናፈራበት ነው። ሌላ ጉዳይ አይደለም። እና በዚህ በሚረግፈው አበባ ጀርባ የማይረግፍ ፍሬ ያው ማፍራት እንዳለብን ከዚህ ሁሉ ትምህርት እንወስዳለን። የአምላክ እናት ደግሞ በዚህ ስትወደስ እኛ ከእሷ የምንወስደው ብዙ ጸጋ ስላለ ብዙ በረከት ስላለ እሷን ባሰብን ቁጥር የጻድቅ መታሰቢያ ለበረከት እንደሆነ ሁሉ የአምላክ እናት መታሰብም እኛን ለበረከት ስለሚያውለን ማለት ነው። ታስታውሳላችሁ፣ ባለፈው ትምህርታችን አብርሃምን እግዚአብሔር ሲመርቀው ለበረከት ሁን ነው ያለው። ለበረከት ሁን፣ የሚባርኩንም እባርካቸዋለሁ፣ ስምህንም አከብረዋለሁ፣ ቡሩክ ሁን ብሎ ባርኮታል እግዚአብሔር። ለምንድን ነው አብርሃም እንደዚህ ያደረገው እግዚአብሔር? አብርሃም ለበረከት የተዘጋጀ ሰው የሚገባ ሰው ነበር። ለበረከት የሚገቡ ሰዎች አሉ። ለመርገም ደግሞ የተዘጋጁ ሰዎች አሉ። ሙሉ ዝግጅቱ የአብርሃም ለበረከት ነበር እና ለበረከት ሁን ብሎ መረቀው። ማንም ሰው ዝግጅቱ ለበረከት ከሆነ እግዚአብሔር ይህንን ምርቃት ለአብርሃም የሰጠውን ያጸድቅለታል፣ ያጻንለታል። በአንጻሩ ደግሞ የበረከት እናት ድንግል ማርያም ከሴቶች ሁሉ ተለይታ የተባረከች የማኅፀኗን ፍሬ በረከትን የሚያድል የበረከት መገኛ የሆነው ድንግል ማርያም ደግሞ እሷን የሚባርክ ቡርክት እያለ የሚያመሰግናት ሁሉ በረከተ ሥጋን በረከተ ነፍስን እንደሚጎናጸፍ መጻሕፍት በሙሉ ይነግሩናል። ቅዱስ ዳዊት እንደነገረን ለእብሔራቲሃኒ ባርኮ እባርኮን፣ አሮጊቶቿን በረከትን እባርካቸዋለሁ፣ በበረከት እሞላቸዋለሁ። ወለነዳንያን ያጸግቦሙ እክለ። አሁን በወርሃ ጽጌ የምታዩት ነገር ነው የእግዚአብሔር ቃል ኪዳን። ድሆቿንም እክለ ሥጋን እክለ ነፍስን አጠግባቸዋለሁ። ወለካህናቲሃኒ አለብሶሙ ሕይወተ፣ ካህናቶቿንም ሕይወተ ሥጋን ሕይወተ ነፍስን አጎናጽፋቸዋለሁ። በነፍስ በሥጋ አከብራቸዋለሁ። ሰአሊ ለነ ቅድስት እያሉ የሚማጸኗትን፣ ብፅዕት አንቲ እያሉ የሚያመሰግኗትን ካህናቶቿን አከብራቸዋለሁ። ይሄ ልጇ የሰጠው ቃል ኪዳን ነው። ከ1000 ዓመት ቀድሞ ማለት ነው፣ እሷ ሳትወለድ በዳዊት ልብ ይህንን ቃል አድሮ ያናገረው ነው። እና የአምላክ እናትን ስናስብ በዚህ ሕፃን ልጇን ይዛ በዚህ ወቅት በረሃ ለበረሃ ስትንከራተት በ15 16 ዓመቷ 17 ዓመት የተወለደው ጌታችን እንግዲህ በ15 ዓመቷ ነው እመቤታችን የጸነሰችው። በ16 ዓመቷ ወለደች። ከዛ በኋላ 17 ዓመት፣ 18 ዓመት፣ 17፣ 19 ዓመት ይሄ ወቅት ያለፈው በስደት በመንከራተት ነው። ሕፃን ይዞ ስደት መንከራተት እንዴት እንደሚከብድ ታውቃላችሁ። አይምሮ ያለው ሰው ሁሉ የሚያስተውለው። ሕፃን ልጅ ይዞ ደግሞ አረጋዊ አባት ጋር፣ ሽማግሌ አባት ጋር ከባዱን ፈተና እንዴት እየተጋፈጠችው እንደነበረ መጽሐፍ ቅዱስ ይነግረናል። እንዴት የአምላክ እናት ሆና ትንከራተታለች? እንዴት እሱስ አምላክ ሆኖ በረሃ ለበረሃ ከእናቱ ጋር ተንከራተተ ሲባል እሱ ነው ትልቁ ጥቅሙ ለኛ፣ እኛን በሲኦል ስደተኛ ሆነን ከመኖር ለማዳን፣ በዚህ ዓለም ስደተኛ ሆነን እንዳንኖር ወደ ሀገራችን፣ ወደ ገነት፣ ወደ ቦታችን ለመመለስ ከቦታው የወጣውን ከገነት የተባረረውን አዳም፣ ስደተኛ ሆኖ በዚች ዓለም የሚኖረውን አዳም ለመመለስ ዳግማዊ አዳም ሆኖ የተወለደው ክርስቶስ፣ ዳግማዊት ሔዋን ሆና የተወለደች ድንግል ማርያም መሰደድ ነበረባቸው። አንዱ ነው። ሌላው ደግሞ ከአንዱ ቦታ መከራ ሲያጸኑባችሁ ወደ ሌላው ቦታ በስደት ዘወር ብላችሁ አሳልፉ ነው። ስደት አንዱ የሰማዕትነት ክፍል ነው። የተሰደደ ሁሉ ሰማዕት ነው ባንልም በሃይማኖት ምክንያት የተሰደዱት፣ በሃይማኖት ምክንያት መከራ የጸናባቸው ሰዎች ግን ሰማዕታት ናቸው። ለእነዚህም ሰማዕታት ስደቱን ባርኮ እየሰጠ ነው። በምድር ላይ መከራ እንደማይቀር የታወቀ ነገር ነው። ክርስቶስም ነግሮናል፣ አስተምሮናል። በዓለም ሳላችሁ መከራ አለባችሁ ነው የተባለው። በዓለም ሳላችሁ መከራ አይነካችሁም አልተባለም። ምንም አይነት መከራ ሊነካችሁ አይችልም ተብሎ አልተነገረንም፣ ተነግሮናል። መከራ አለባችሁ፣ ግን መከራው ለበረከት ነው። መከራው ለክብር ነው፣ ለሐሳር አይደለም። መከራው የሃይማኖትን ጽናት ለመለካት ነው። በተስፋ ምን ያህል እንደምትጸኑ ለመመዘን ነው። በዚህ በሚረግፍ ሰውነት የምትቀበሉት ነው። ግን የማይረግፍ ክብርን ያጎናጽፋችኋል። የማይረግፍ አክሊልን ያቀዳጃችኋል። የማይረግፍ ጸጋን ያጎናጽፋችኋል። ስለዚህ እኔ ዓለምን ድል እንደነሳሁት እናንተም ዓለምን አሸንፉ። በሃይማኖት ጸንታችሁ፣ በምግባር ጸንታችሁ፣ መልካም ስራ እየሰራችሁ መከራ ከተቀበላችሁ ደስ ይበላችሁ ነው የተባለው። መልካም ስራ እየሰራችሁ ሰርቃችሁ፣ ቀምታችሁ፣ ሌላ ወንጀል ሰርታችሁ መከራ መቀበል ግን ይሄ ዋጋ የሚያሰጥ አይደለም። ሌባ እየሰረቀ ተገኝቶ ቢደበደብ ሰማዕት አይባልም፣ ይገባዋል። አጥፊ ነው፣ ወንጀለኛ ነው። ምንም ጥፋት ሳይኖርበት ምንም ሳይበድል የተበደለ፣ ማንንም ሳይነካ የተገደለ፣ የማንንም ገንዘብ ሳይነካ ንብረቱ የተዘረፈ፣ ሀብቱ የተገፈፈ ሰው ግን ሰማዕት ይባላል። ገንዘብ ይጠብቀዋል። ሌላ በአኮቴት ከተቀበለው፣ በእግዚአብሔር ተስፋ ካደረገ፣ በተስፋው እስከ መጨረሻ ከጸና እንዲህ አይነቱ ሰው ነገ የሚጠብቀው ክብር ስላለ ደስ ሊለው ይገባል። ብፁዓን ተብለዋል። በዚህ በኩል ኢዮብ አንዱ ተጠቃሽ ሆኖ በመጽሐፍ ቀርቧል።
የጸኑትን ሰዎች ብፁዓን እንላቸዋለን። ኢዮብ እንደታገሰ ሰምታችኋል። እግዚአብሔርም እንደፈጸመለት አይታችኋል። ጌታ ርኅሩህ ቸር ነውና ብሎ ይነግረናል ቅዱስ ያዕቆብ በመልእክቱ በጻፈልን። እውነት ነው። ብፁዓን እየተባሉ የሚወደሱት የታገሱት ናቸው። የሚሰደዱ ስለ ጽድቅ የሚሰደዱ ብፁዓን ተብለዋል። ስለ ጽድቅ የሚራቡ ብፁዓን ተብለዋል። ስለ ጽድቅ የሚጠሙ ብፁዓን ተብለዋል። አጥተው የሚራቡ፣ አጥተው የሚጠሙ፣ በስንፍና የሚራቡ፣ በስንፍና የሚጠሙት ግን ብፁዓን አይባሉም። ቅርጻቸው እንዳይበላሽባቸው position ለማስተካከል ቅርጸ ሰውነታቸው እንዳይበላሽ ብለው የሚራቡ ሰዎች ብፁዓን ናቸው አልተባለም። ስለ ጽድቅ ብለው፣ ስለ ክርስትና ብለው፣ ስለ መንግስተ ሰማያት ብለው፣ ስለ ሃይማኖታቸው ብለው የሚራቡ፣ የሚጠሙ፣ የሚሰደዱ ሰዎች ግን ብፁዓን ተብለዋል። ከነዚህ አንዷን ለማግኘት መፍጨርጨር። በዚህ ወቅት የሚጾሙ ሰዎች አሉ። ጥሩ ነው፣ ደስ ይላል። ግን የሚጾመው የሚበላውን ከነቀፈው በዜሮ አባዛው፣ በቃ ምን ጥቅም አለው? አንዳንድ ሰዎች ያጋጥሙናል። የሚበላውን የሚጠጣውን ያቀርቡና ለአባቶቹም ለካህናቱ እንኳን እኔ እየጾምኩ እሱ እንዴት ይበላል ብለው የሚሉ ሰዎች ያጋጥሟቸዋል። ሆዳሞች ተመልከቱ እንግዲህ ሲያጋብሱት እያለ ደግሞ አቅርቦ እኮ ነው ብሉልኝ ጠጡልኝ ይላል በቃል ከላይ ለማስመሰል ማለት ነው። እንደዚህ አይደረግም፣ ነውር የመጨረሻ ወይ አለማቅረብ ነው። ማን አስገደለው? የፈቃድ ጾም ነው። ሃይማኖተ አበው ምዕራፍ 20 ላይ ስናነብ በፈቃድ ጾም ጊዜ በቤትህ እንግዳ ቢመጣ ወይም አንተ እንግዳ ሆነ በሌላ ቤት ብትሄድ፣ በሌላ ቤት ስትሄድ ያ እንግዳ ያዘጋጀ ያ የሄድክበት ቤት ያዘጋጀልህ የጾም ምግብ ባይሆን የፍስክ ምግብ ቢሆን ስለ ፍቅር ብለህ አብረው ብላ። ጾሚ ነኝ እያልክ አታሳቀው ነው፣ አታስጨንቀው። የፈቃድ ጾም ጊዜ ላይ ማለት ነው። እንደገና ደግሞ እንግዳ ቢመጣብህ ተርቦ ሊበላ ቢወድ እንዴ ጾም እኮ ነው ለምን አትጾምም አትበለው፣ አታስጨንቀው፣ አብረው ብላ። በማግስቱ ግን እሱን ከሸኘህ በኋላ ጾምህን አጠናክረህ ቀጥል። ይሄ ነው የሃይማኖት አበው ሰለስቱ ምዕት ያስቀመጡት ነው። ይሄ እኔ የሰራው ስርዓት አይደለም፣ ወይም እኛ እዚህ ያለነው ቄሶች የምናውጀው አዋጅ አለ። ሰለስቱ ምዕት ስንት መከራ የተቀበሉ በብዙ ፈተና ተፈትነው ያለፉ ናቸው። የፈቃድ ጾም ላይ እንደዛ ነው የሚደረገው እንጂ መመጻደቅ ካለ ፈሪሳዊ መሆን ነው። የፈሪሳዊ ጾም ምን ያደርግልሃል? ምጽድቅ ከሌለው ግን በቅንነት በየዋህነት በሚበላው ላይ ሳንፈርድ ከጾም ነው ግን በእውነት የአምላክ እናት በረከት በእኛ ላይ ይሰፍራል፣ በእኛ ላይ ያድራል። ስለዚህ ጾማችንም ለበረከት እንዲሆን ከተፈለገ ከምጽድቅ ነፃ መሆን አለብን። ከመጠቋቆም፣ ከሐሜት፣ በሌላው ላይ ጣት ከመቀሰር ምንም ይሁን ሰውየው መነኩሴም ይሁን ቄስም ይሁን ዲያቆንም ይሁን መርጌታም ይሁን ሰንበት ተማሪም ይሁን ምእመንም ይሁን ቆራቢም ይሁን በቃ በፈቃዱ የሚሰራው ስራ ነው ይሄ ከተባለ የፈቃዱ ሌላውን አጠናክሮ የሚሰራው ነገር ማየት ነው። ሙሉ ሌሊት ቁሞ አድሯል። ጉሮሮው እስኪሰነጠቅ ድረስ እየጮኸ ያደረሰው አሁን የሚጠጣ ነገር ቢጠጣ እንደ ነውር መቁጠር ማለት ይሄ በጣም ዝቅጠት ነው። በጣም መውረድ ነው የሚሆነው። እንደዛ እንዳንሆን ሰርተን እንዳልሰራን በዜሮ እንዳይባዛብን ከተፈለገ ምጽድቁን መተው ነው፣ ፈሪሳዊነቱን ማቆም ነው። እንደዛ አድርገን ምንጾም ከሆነ በረከታችን ትልቅ ነው። ደግሞ የሚችል ሰው በተወስ መንገድ ነው የበረከት መካፈያው፣ በረከት የምንሳተፍበት ማለት ነው። መሳተፊያው አንደኛው ሌሊት ቆሞ በማደር እግዚአብሔርን እያመሰገኑ በማደር በዚህ መሳተፍ ነው። የሚችሉ በዚህ ይሳተፋል። እንቅልፉን የመረጠ ደግሞ ጠዋት ቁመው ያደሩትን አባቶችና በብርድ ወድቀው ያደሩትን ነዳያን ሰብስቦ ማብላት ማጠጣት ነው። በዚህ በሁለቱ ያልቻለ ደግሞ በጾም ማሰብ ነው። የሚችል በሁለቱ ወይም በሶስቱ ካልቻለ በአንዱ ተሳትፎ በረከት ማግኘት ነው። ይሄ መታደል ይባላል። ከዛ ውጭ በሆነ ግን በመንቀፍ የሚሰጥ በረከት የለም። በመንቀፍ የሚታደል ጸጋ የለም። ጣትን በመቀሰር ሌላውን በመናቅ ይህ ሆዳም ብሎ በመሳደብ የሚገኝ ክብር ቢሆን ኖሮ በርቱ እንላችሁ ነበረ። የዓለማችን ሕዝብ ተሳዳቢ ሲያገኝ ግር ብሎ መከተል ነው። ብራቮ አንበሳ እንዲህ ነው እንጂ እነዚህ ፈሪዎች ዝም ብለው ደፍረው የማይናገሩ እንዲህ ነው እንጂ ጀግና እያሉ ገደል ይከቱታል። ስንቶችን ገደል ከተዋል። የእኛ ሰዎች ብዙዎች በውዳሴ ከንቱ ተጠልፎ ጎበዝ ጎበዝ እየተባሉ ብራቮ እየተባሉ ገደል የገቡ ብዙ ሰዎች አሉ። እንደዛ መሆን የለበትም። ሰዎችን ገደል መክተት የለብንም። እኛም ገደል መግባት የለብንም። ስለዚህ በስርዓት በአዋጅ የሚጾሙ አጽዋማት አሉ። የአዋጅ አጽዋማቱን በአዋጅ ቤተክርስቲያን ታውጃለች። ያን ጊዜ መጾም፣ የፈቃድ ደግሞ በፈቃድ መጾም። በፈቃድ የምትጾመው ሌላ በሙሉ ለምን አይጾምም እያልክ አለመከራከር፣ አለመነታረክ። ይህንን አውቀን ካደረግነው በእውነት የአምላክ እናቱ በረከት ያለምንም ጥርጥር ለእኛ ይሰጣል። አለበለዚያ ግን ከፈሪሳውያን ስላልተለየን የልጇ የመድኃኔዓለም ወዳጆችም የእሷ ወዳጆች መሆን አንችልም፣ ዋጋም አናገኝም። እዚህ ላይ ጥንቃቄ እንድታደርጉ ነው አደራ የምላችሁ ምእመናን። ሰርታችሁ እንዳልሰራችሁ እንዳትሰሩ፣ ዋጋችን በዜሮ እንዳይባዛ፣ የፈሪሳዊ ጾም እንዳንጾም፣ የፈሪሳዊ አምልኮ እንዳናመልክ፣ የፈሪሳዊ አገልግሎት እንዳናገለግል በትክክል የሐዋርያን አበው የአባቶቻችን አገልግሎት እንዲሆን አገልግሎታችን የተሳካ እግዚአብሔር የሚቀበለው እግዚአብሔር የሚወደው አገልግሎት እንዲሆን ከተፈለገ አገልግሎታችን ከምጽድቅ የጸዳ ከፈሪሳዊነት የጸዳ አገልግሎት መሆን አለበት። ማለት እንግዲህ በዋናነት እንደነገርኳችሁ የአምላክ እናት ስደት እናስባለን። ስደቷን አባ ሕርያቆስ እንደነገረን ቅድም እንደነገርኳችሁ እኔም በእነዚህ በሶስቱ ነገሮች ነው። ነዳያንን በመመገብ፣ ስብሐተ እግዚአብሔርን በማቅረብ ወይም መራብ መጠማቷን እያሰቡ በመራብ በመጠማት በመጾም ከነዚህ በሶስቱ ወይ በአንዱ ወይ በሁለቱ በመሳተፍ እናስበዋለን፣ እንዘክረዋለን። ስለዚህ ምጽዋቱም ምጽድቅ የሞላበት መሆን የለበትም። ብራቦ ጎበዝ ለመባል መሰራት የለበትም። በረከት ለማግኘት ነው። ሁሉም ጾሙም ቢባል ጸሎቱ፣ ስብሐተ እግዚአብሔር በሁሉም በስርዓት እንዲሆን ሁሉም በስርዓት ይሁን ነው የእግዚአብሔር ቃል የሚያዘው። እና ወርሃ ጽጌ በዚህ መልኩ ስናስብ ሌላው አባቶቻችን የሚጠቀሙበት አዘክሪ ድንግል ንግረቶ ዘምስለኪ እንዘ ትጐይዪ ምስሌሁ እምሀገር ለሀገር በመዋዕለ ሄሮድስ ርጉም፣ ድንግል ሆይ በርጉሙ በሄሮድስ ዘመን ልጅሽ ወዳጅሽ ኢየሱስ ክርስቶስ ከአንቺ ጋር ከሀገር ወደ ሀገር የተሰደደውን ስደት የተንከራተተውን መንከራተት እያሳሰብሽ እኛን ከዘላለማዊ ስደት፣ ከገሃነመ እሳት ስደት፣ ከሲኦል ስደት እንዲያድነን ለምኝልን ነው። ይሄ በጣም ትልቅ ነገር ነው። ሊቁ አባ ሕርያቆስ የሚያስተምረን ነው። በልጅሽ ፊት ያፈሰስሽውን እንባ እያሳሰብሽ እንባዬን ተመልከት፣ እነዚህም ከእንባ ከማልቀስ ከልቅሶ ከሐዘን አድንልኝ እያልሽ ለምኝልን እያሉ መማፀን ብልህነት ነው። ስለዚህ ስደቷ የኛ መማፀኛችን ይሆናል። እንባ የኛ መማፀኛችን ይሆናል። መማለድ መቻል ትልቁ ነገር። እንኳን እግዚአብሔር ሰው እንኳን አንጀት የሚበላ ልመና ሲያቀርብ እንኳ አልፈን እንድንሄድ አይፈቅድልንም። ሕሊናችን ይገደዳል። ግጥም አንጀት የሚያላውስ ግጥም የሚያቀርቡ ሰዎች ስለ ዓይን ብርሃን የዓይን አበባ አይርገፍባችሁ እያሉ እየመረቁ የሚለምኑ ሰዎች ሲያጋጥሟቸው በእውነት አልፎ ለመሄድ ይከብዳቸዋል። እግዚአብሔርም እንደዚህ ነው፣ አይጨክንም። በድንግል እናትህ ባፈሰሰችው እንባዋ፣ በታቀፉ እጆቿ፣ ባዘለች ጀርባዋ ለአንተ ሲባል አንተ ለማዳን ብለው በእንቅፋት በተመቱ በእሾህ በተወጉ እግሮቿ ማረን ይቅር በለን ያል መማፀን ያስፈልጋል። ይሄ በጣም ወሳኝ ነገር ነው። በቅድስት ቤተክርስቲያን በሊቃውንቱ በቅዳሴም ላይ የምንሰማው ሰዓታትም ላይ ስትመጡ እንደዛው እመቤታችን ያደረገችው ነገር በሙሉ መማፀኛ ሆኖ ቀርቧል። አባ ጊዮርጊስ ዘጋስጫም የተጠቀመበት እና ወርሃ ጽጌን ስንዘክር ወርሃ ጽጌን ስናስብ እመቤታችን ለእኛ የምታሰጠው ክብር፣ ምሕረት፣ ይቅርታ ብዙ እንደሆነ በዚህም ማመን የግድ ያስፈልጋል። ያለ ሃይማኖት የሚሰራ ስራ የለም። አምነን የምንሰራው ነገር በሙሉ ዋጋ ያሰጠናል እና ከዚህ ጀርባ ደግሞ ትልቁ ቁም ነገር የሰውነታችን ሀብትም ካለ ሀብታችን፣ እውቀትም ካለ እውቀታችን የሚረግፍ ከመቃብር በኋላ ስራ ልንሰራበት የማንችል መስሪያ ጊዜው ወቅቱ አሁን እንደሆነ እንድናስብ በሚገባ ያስተምሩናል። አሁን ይህ ወቅት ነው በቃ የአበባ። ወደ ጥር ስትሄዱ አበባ የሚባል ነገር የለም። የካቲት መጋቢት ስትሄዱ ረግፏል። የኛ የካቲትም ነገ ይመጣል። የኛ መጋቢትም ነገ ሊመጣ ይችላል። ምን ወድቅበት፣ መቃብር ውስጥ ምንገባበት፣ ፍሬ ማፍራት ስራ መስራት ማንችልበት ጊዜ ሊመጣ ይችላል። ደስ አያሰኝም የምንልበት ሰዓት፣ ያሰብነውን ማናከናውንበት፣ የፈለግነውን ማንሰራበት ጊዜ፣ ያ ጊዜ ለኛ በጋ ነው። እሱ አይመችም። የአበባ ወቅት አሁን ነው። የስራ ጊዜ አሁን ነው። መሮጥ የምንችልበት፣ መስራት የምንችልበት ወቅት ላይ የታመሙ ወገኖቻችን ቸል አንበላቸው። አንድ ምስክርነት የሰጠ፣ በዚህ ጸበል የተፈወሰ፣ በገዳማችን በኪዳነ ምሕረት ጸበል የተፈወሰ፣ ክርስትና የተነሳ፣ ከእስልምና ሃይማኖት የመጣ አንድ ወጣት የሰጠው ምስክርነት በጣም ይገርመኛል። በፊት ከጉልበቴ ጋር ሳለሁ 120 እና 130 ኪሎ ተሸክሜ እሄድ ነበር። እንደኔ አይነት ጉልበተኛ በወቅቱ አልነበረም። በሽታ ሲያድርብኝ ግን ያ ሁሉ ጉልበቴ ከዳኝ። እንኳን 130 120 ኪሎ ሸክም መሸከም ልችል 10 እና 15 ኪሎ ለማንሳት ወገቤ ይንቀጠቀጥ ነበር። ወደዚች ቦታ መጥቼ ተጠምቄ 3 ወር ሙሉ፣ በጣም የሚገርመው ገጠመኝ ደግሞ በረንዳ ነበር ማድረው። ምንም አውቀው ሰው አልነበረኝም። ከክፍለ ሀገር እንደመጣሁ የማድርበት ቦታ እዛ ቅድስት ማርያም ፊት ለፊት በረንዳ እያደርኩ ከክፍለ ሀገር ይዤው የመጣው ጫማ ተወሰደብኝ። በእግሬ ከቅድስት ማርያም እስከዚህ ድረስ እየተመላለስኩ 3 ወር ተጠመቅኩ። በሽታዬ እንደ ጧት ጤዛ ረገፈ። የነበረው ጉልበቴና ጤንነቴ ተመለሰልኝ። ዛሬ እግዚአብሔር ይክበር ይመስገን በሙሉ ጤንነት ሰርቼ እበላለሁ። በዚህ ምክንያት እግዚአብሔር በእመቤታችን ቃል ኪዳን ላደረገልኝ ውለታ ምስክርነት እሰጣለሁ ብዬ ቃል ገብቼ ነበረ፣ ተስዬ ነበረ። እንግዲህ እንደሚታወቀው በእስልምና ሃይማኖት የሚኖር ሰው በክርስቲያን አውደ ምሕረት ሆኖ ምስክርነት መስጠት የእስላሞችን ጠባይ የሚያውቅ ሰው ሁሉ የሚረዳው ከባድ መሆኑ በጣም ከባድ። ለእኔ ግን ከዚህ የበለጠ ውለታ የለም። የፈጣሪ ውለታ መደበቅ አልችልም ብዬ መስክሬያለሁ። በዚህ ምክንያት የሚመጣብኝን ለመቀበልም ተዘጋጅቼ ተጠምቄ ክርስትና ተነስቼ ኪዳነ ማርያም ተብያለሁ ነው ያለው። ክብር ምስጋና ለአምላካችን ይሁን። በእውነት በጣም የሚገርም እንዲህ አይነት ብዙ ታምራት ይደረግላቸዋል። ልብ በሉ፣ 3 ወር ሙሉ ነው የተጠመቀው። በእግሩ ከቅድስት ማርያም በረንዳ እያደረ እየተመላለሰ ነበር የሚጠመቀው። ውለታ እግዚአብሔር ደግሞ ድካም ይቆጥራል። ከምን በላይ ሰው ነው እንግዲህ የሰውን ድካም ከምን የማይጽፈው። እግዚአብሔር የደከምናትን ድካም በሙሉ ስንሰግድም ስንጾምም ስንመላለስም እግዚአብሔር ይቆጥራታል እያንዳንዱ። እዚህ አባ ቅዱስ ባስልዮስ ባዘጋጀው ሊጦን በሚባለው ምስጋና ውስጥ ተዘከር ለጻመው ወመጡ ቤተ መቅደስከ፣ ላባቸውን አንጠፍጥፈው ደክመው በእግራቸው ደክመው ወደ ቤተ መቅደስ የመጡትን አስባቸው፣ ሐሳበ ልቡናቸውን ፈጽምላቸው፣ ከኃጢአት በቀር መልካሙን መሻታቸውን ሁሉ አከናውንላቸው እያለ የሚለምን ልመና አለ። በጣም የሚገርም ነው። የቤተ ክርስቲያን ጸሎት ነው። ልብ በሉልኝ። 3 ወር ሙሉ በባዶ እግር እየተመላለሱ መጠመቅ ምን ያህል ከባድ ፈታኝ፣ ያው በሌላ እምነት ያለ ሰው በክርስትና ውስጥ የሌለ ከባድ ነው። ግን እግዚአብሔር ደግሞ መሐሪ ነው። ያንን አድቅቆት የነበረውን በሽታውን ሁሉ አረገፈለት። በሙሉ ጤንነት እንግዲህ ስራ እየሰራ በጉልበቱ እያገለገለ ይኖራል። እኔ በጣም ደስ ያለኝ እሱ አይደለም፣ ከምንም በላይ ይህ ብቻ አይደለም። ለልጅነት መብቃቱ አንድ ትልቅ ነገር ነው፣ ያስደስታል። በጉልበቴ የወደቁትን አንሱ፣ የነዳያን መርጃ ማህበር ውስጥ ያሉትን አቅም ያነሳቸውን፣ ጉልበት የሌላቸውን፣ ደጋፊ የሚፈልጉትን ገላቸውን አጥብ ነበረ እየመጣው እየተሻለኝ ሲሄድ ከዳንኩ በኋላ ዛሬም እየሄድኩ ይህንን ትሩፋት እሰራለሁ። በጣም ደስ ይለኛል። በቃ የሆነች ሰዓት ሳገኝ እየሮጥኩ ሄጄ እነሱን አጥቤ እግዚአብሔር ይስጥ የሚለውን ምርቃት ሳገኝ ውስጤ ደስታ፣ እርካታ ይሰማዋል። በምንም ነገር አላገኘውም። ስንቶቻችንን ይሄንን አሰብን ነው እንግዲህ ተመልከቱ። የሌላ እምነት ተከታይ የነበረ ሰው መጥቶ ራሳቸውን ማንጻት፣ ማጠብ፣ መርዳት ማይችሉትን ሰዎች እያጠበ እየረዳ እየደገፈ፣ እኛ ዝም ብለን ባነሩን እየተመለከትን አልፈን የምንሄድ ከሆነ ምንድን ነው ክብራችን? ያለ ስራ የሚገኝ በረከት የለም ብሏል። እውነት ነው።
ሳይሰሩ እግዚአብሔር ይስጥ መባል የለም። በየትም ዓለም አታገኙም። ስራ ሰርቶ ነው ሰው እግዚአብሔር ይስጥ የሚባለው፣ እግዚአብሔር ይባርክም የሚባለው እንደዛ ነው። እና በረከትን ለማግኘት በእመቤታችን በዚህ ወቅት በጉልበት ገንዘብ የሌለው በጉልበቱ የድሆችን ልብስ ይጠብ። ይሄንን እንደ ተራ ነገር አንቁጠረው። እስኪ ሄደን እንጎብኛቸው። እንዴት ነው የሚኖሩት? ምናልባት አሁን ዘመኑ ባመጣው በሽታ የሚያሳቅቅ ነገር እዛ መግባት አይቻልም የሚባልበት ነገር ካለ እንኳን እንደው አልባሳቱን ሰብስቦ ማጠብ ትልቅ ነገር። እዛ ውስጥ የሚኖሩ ሰዎች የሚያጥቡበትን ማቴሪያል ማቅረብ፣ ማጠቢያ ለንጽህና የሚያገለግል ማቅረብ፣ ይህም ትልቅ ነገር። ነገ እነዚህ ሰዎች እናጣቸዋለን። በሩ ይዘጋል። ታስታውሳላችሁ፣ ሰነፎቹ ደናግል ልባሞቹ መብራትንና ዘይቱን አሟልተው ይዘው ሙሽራው ሲመጣ ሙሽራውን ተቀበሉ ሲባል መብራታቸውን አብርተው ነጭ ልብስ ለብሰው አሸብርቀው ደምቀው እልል እያሉ ሲቀበሉ፣ እነዚህኞቹ ደግሞ መብራታቸውን አስተካክለው ግን ዘይት የላቸው አካፍሉን አሏቸው። ምናልባት ለእኛም ለእናንተም ለሁለታችንም ባይበቃንስ የሚሸጡ አሉላችሁ እዛ ሄዳችሁ ግዙ አሏቸው ይላል። የሚሸጡ የተባሉት ነዳያን ናቸው። ከእነሱ የምንገዛው መንፈሳዊ በረከት ነው። እኛ የምንሰጣቸው ቁሳዊ ነገር ነው። እነሱ የሚሰጡን መንፈሳዊ ሀብት ነው። የማይቆጠር እኛ የሚቆጠር ነገር ነው የምንሰጣቸው፣ የማይቆጠር ነገር ነው እነሱ የሚሰጡን። ጽጌን ማሰብ ማለት በዚህ መንገድ ማሰብ፣ ተሰብስቦ መብላት መጠጣት አይደለም። ለራስ ደግሶ መብላትማ ምን ቁም ነገር ይባላል? እሱ አይደለም። መብላት የሚገባቸውን ነዳያን ማብላት ማጠጣት ነው። አብርሃምን አብርሃም ያሰኘው ይሄ ነው። የአምላክ እናት የምትከብረው በዚህ ጉዞ ነው፣ በዚህ መንገድ ነው። እና ወርሃ ጽጌን ስናስብ ድሆችን በማሰብ የሚረግፍ ሰውነታችን የማይረግፍ ክብርን የሚያገኝበት ስራ እንዲሰራ በሚገባ በማዘጋጀት የአምላክ እናት በንጽህና በቅድስና ያሸበረቀች በሰማያዊ ሀብት የተሞላች ምልዕተ ጸጋ ምልዕተ ክብር በቃል ኪዳን እንድትረዳን እንድታማልደን በልጇ ፊት እንድትቆምልን እሷን ይዘን በመማፀን ከሆነ በእውነት እንጠቀምበታለን ማለት ነው። በዚህ መንገድ ተጉዘን እንድንጠቀምበት እግዚአብሔር ይርዳን። ሰምቶ ከመጥፋት ፈጣሪያችን እግዚአብሔር ይሰውረን። እንዘ ተሐቅፍዮ ለሕፃንኪ ማርያም፣ እንዘ ተሐቅፍዮ ለሕፃንኪ ማርያም፣ በሰላም ነይ ማርያም፣ በሰላም ነይ ማርያም፣ በሰላም ነይ ማርያም፣ በሰላም ነይ ማርያም፣ እንዘ ተሐቅፍዮ ለሕፃንኪ ማርያም፣ እንዘ ተሐቅፍዮ ለሕፃንኪ ማርያም፣ በሰላም ነይ ማርያም፣ በሰላም ነይ ማርያም፣ በሰላም ነይ ማርያም፣ በሰላም ነይ ማርያም። ሁላችሁ እንዘ ተሐቅፍዮ ለሕፃንኪ ማርያም፣ እንዘ ተሐቅፍዮ ለሕፃንኪ ማርያም፣ በሰላም ነይ ማርያም፣ በሰላም ነይ ማርያም፣ በሰላም ነይ ማርያም፣ በሰላም ነይ ማርያም። የአምላክ እናት በረከት ሁላችን ላይ ይደር። ለዓመቱ በሰላም በጤና ጠብቆ ያደርሰን። ሁላችን በጸሎት እንነሳ። ኩልክሙ እግዚኦ መሐረነ ክርስቶስ፣ እግዚኦ መሐረነ ክርስቶስ፣ እግዚኦ መሐረነ በእንተ ማርያም መሐረነ ክርስቶስ። ኪርያላይሶን፣ ኪርያላይሶን፣ ኪርያላይሶን። ኦ አምላክ፣ ኦ አምላክ፣ ኦ ክርስቶስ፣ ኦ ክርስቶስ፣ ያድኅነነ እመዓቱ ይሰውረነ በምሕረቱ በእንተ ማርያም ወላዲቱ። ያድኅነነ እመዓቱ ይሰውረነ በምሕረቱ በእንተ ማርያም ወላዲቱ። ያድኅነነ እመዓቱ ይሰውረነ በምሕረቱ በእንተ ማርያም ወላዲቱ። ስምዓነ አምላክነ ወመድኃኒነ። ስምዓነ አምላክነ ወመድኃኒነ። ስምዓነ አምላክነ ወመድኃኒነ። እግዚኦ መሐረነ ክርስቶስ። እንደ ቸርነትህ አቤቱ መሐረን፣ አቤቱ መሐረን፣ እንደ ምሕረትህ ይቅርታም ስጠን፣ ይቅርታም ስጠን፣ ከኃጢአትም አንጻን፣ ከክፉ በደል፣ ከክፉ በደል፣ ለዚያች ክፉ ኃጢአት እንዳልሆን አትሎሌ፣ እንዳልሆን አትሎሌ። እኔ አበሳዬን በደሌን ሳውቀው፣ ጥፋቴን ሳውቀው፣ ከቶ የሚያድነኝ ቸርነትህ ነው፣ ቸርነትህ ነው። አንተን ብቻ በደልሁ፣ ክፉም አደረግሁ፣ ክፉም አደረግሁ። አሁን ይቅር በለኝ፣ ከፊትህ ወደቅሁ፣ ከፊትህ ወደቅሁ፣ ከፊትህ ወድቄ ስለምን አንተን ስማጸን አንተን መውደቄን ተመልከት። አምላከ ብርሃን፣ አምላከ። አቤቱ የቅዱሳን አምላክ ፈጣሪያችን እግዚአብሔር ሆይ፣ ጸሎታችንን፣ ልመናችንን፣ ምህላችንን ተቀብለህ የታመሙ ወገኖቻችንን እንድትፈውስልን፣ ሀገራችን ኢትዮጵያ በጽኑ ሰላም ሕዝቧንም በፍቅር በአንድነት እንድትጠብቅልን፣ የታሰሩትን እንድታስፈታልን፣ የሰጠህን አዝመራውን ለበረከት እንድታደርግልን ቅዱስ ስምህን እየጠራን እንማጸንሃለን። አባታችን ሆይ፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁ በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንል ዘንድ፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። እናቴ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተመላሽ ድንግል ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ኩኑ ፍቱሐነ ወንጹሐነ እምኃጢአት ረሰይነ ርእስክሙ ድልዋነ ለመንግሥተ ሰማያት በአፉሁ ለመንፈስ ቅዱስ። እግዚኦ መሐረነ ክርስቶስ እንበል 12 ጊዜ። ስለ እናቱ ስለ ቅድስት ድንግል ማርያም ብሎ ይቅር ይለን ዘንድ። በእንተ እግዝእትነ ማርያም መሐረነ ክርስቶስ ንበል ከማሁ። አቤቱ ጌታዬ አምላኬ መድኃኒቴ ንጉሴ ኢየሱስ ክርስቶስ ሆይ የእኔንም የሕዝብንም ኃጢአትና በደል ይቅር በል። የማይሰራ ኃጢአት እግዚአብሔር ይፍታ፣ እግዚአብሔር ይፍታ። አምላካችን አምላካችን በሰላም አሳድረን። አምላካችን አምላካችን በሰላም አሳድረን፣ ቀኑን በሰላም እንዳዋልከን የሰላም ሌሊት አድርግልን። ቀኑን በሰላም እንዳዋልከን የሰላም ሌሊት አድርግልን። እመቤታችን እመቤታችን ተመልከት ወደኛ፣ እመቤታችን እመቤታችን ተመልከት ወደኛ፣